ያኔ የጀንበሬ እናት እንዲህ ነበር ያለቀሰችው። ልጄን ለሀገሯ አፈር አብቁልኝ፣ ልጄን አይኗን ልያት፣ ልጄን በቪዲዮ ነበር ያየኋት፣ እባካችሁ እየዬ እያለች አለቀሰች። ጀንበሬም ፍቄ አድነኝ፣ መዳን እፈልጋለሁ፣ ማግባት እፈልጋለሁ፣ መውለድ እፈልጋለሁ እያለች አለቀሰች። ህዝቡም ተረባርቦ ወደ ሀገሯ እንድትገባ አደረጓት። አዲስ አበባ ገባች። አዲስ አበባ ሕክምና እየተከታተለች እያለ ሰርቀው ወሰዷት። የተሰበሰበውን ብር ያውቃሉ፣ ስንት ብር እንደተሰበሰበ። እዚህ መታከም የለባትም፣ ቤቴ ወስጄ በባህል ነው ማሳክማት አለች። ሰርቀው ወሰዷት። ደሴ ሪፈራል ሆስፒታል አስገቧት። ደሴ ከገባች በኋላ እንግዲህ እህትየቱን በትራስ አፍና ልገላት ስትል ዶክተሯ ደርሳባት፣ ዶክተሯ እህቷን አሳስራት ነበር። ይሄን ታውቃላችሁ። ዛሬ ደግሞ እጅግ የሚያሳዝን ዜና ተሰምቷል። ትናንትና እንደደከመችና እንደማታድር ነግረውት ነበረ ፍቄን። አሁን ላይ ደግሞ live ገብቶ ስለ እሷ እያወራ እያለ ተደውሎ ወጥቶበታል፣ ወጥቷል። ያለውን መረጃ ሙሉን ላስደምጣችሁ። እህቶች አትቀደሙ፣ ገንዘብ ሆኗል። ከሰው ልጅ በላጩ ገንዘብ ሆኗል። በአረብ ሀገር ያላችሁ እህቶቼ ከጀንበሬ ተማሩ። ቤተሰቦቿ የመሞቷ ምክንያት ናቸው። ከደሴ ሪፈራል ሆስፒታል ወስደው አንድ ክፍል ውስጥ ዘግተው አያዩዋትም፣ አያጥቧትም፣ ምግብ አይሰጧትም። አንድ ወር ሙሉ ተኝታ ሰውነቷ ተልቶ ክፍሉ ሁላ ሸቶ እንደነበረ ነው ሲናገር የነበሩት። እንግዲህ ደህና ሰውነቷ ተመልሶላት ማውራት ጀምራ ፊቷ ሁሉ ውዝት ብሎ በቃ ሙልት ብሎ የአጥንት የሆነው ፊቷ ሁሉ ሙልት ብሎ ደህና ነበረች። እዛ ወስደው እንግዲህ እንደዚህ አድርገዋታል። ሙሉ መረጃውን ከሱ ስሙ። በጣም ነው ያዘንኩት። ትምህርት ውሰዱበት። እናት ገንዘብ ቀይሯታል። እናት ልጇን በገንዘብ ገደለቻት። ለማንኛውም ከሱ ያለውን ነገር ስሙ። መረጃውን like፣ share አድርጉ። እኔ ተመልሼ እመጣለሁ።
አካባቢ ሰው እስኪ ራሳችንን ጠይቅ። እንዲህ አይነት ነገር ሲያጋጥም እንደው እንደ አካባቢ ሰውስ በደል በቃ ዝም ብለን አሜን እያለን ነው በደልን የምንቀበለው።
የተጠበቀች ነው። ላታድርም ትችላለች። Almost ከቤት ውጭ አድርገዋት ሌላ ትንሽዬ ቤት ውስጥ ነው። ሰውነቷ ቆስሎ ስለሚሸት ሰው ቆስሎ እየዳነለት የነበረን ሰው ወስዶ በዛ ደረጃ ሊጸየፈው አብሮት እንኳን አንድ ቤት አንድ እንትን ውስጥ እንዳይቀመጥ አድርጎ ለማስቀመጥ ይህን ያክል አዎ ጀንበሬን ነው።
ትናንትና ሌሊት እንደደከመች እና ሞት አፋፍ ላይ እንደሆነች በቃ ሕክምና ራሱ ብትወሰድ ነፍስ እንደማይዘራባት ነው እየተናገረ ያለው። እንግዲህ እሱን ሁሉንም አድራጊው አላህ ነው። ያው ከድካሟና እጅግ በጣም ከመታመሟ የተነሳ ነው ይሄን ቃል የተናገሩት። እስካሁንም አላውቅም እንጂ ግብአተ መሬቷ እየተፈጸመ ይሆናል እያለ ባለበት ሰዓት live ተደውሎበት ስልክ ወጥቷል። አላህ ሱብሃነሁ ወተዓላ እንዲያተርፋት ምኞቴ ነው። ነገር ግን ደክማለች ፍቄ ብለው ለሱ እንደነገሩት ከራሷ አንደበት ሰምታችኋል። ውድ እህቶቼ አረብ ሀገር ያላችሁ ከጀንበሬ ተማሩ። ያኔ መጀመሪያ ልጄን ላኩልኝ፣ ለሀገሯ አፈር አብቁልኝ፣ አይኗን ልያት እያለች እሪ ስትል የነበረች እናት ዛሬ ይሄንን ድርጊት ትፈጽማለች። ያደረጉትም ያው ሰይጣናዊ አምልኮት እንደሚያመልኩና ቤታችሁ አታስገቧት ብለው የሆነች class ውስጥ አስገብተው እንደዘጉባት ከሆስፒታል ከወጣች አንድ ወሯ ነው። አንድ ወር ሙሉ ቁስሏን ያጸዳላት፣ ምግብ ያበላት፣ የተንከባከባት የለም። በቪዲዮ አይታችኋታል ደሴ ሆስፒታል እንደነበረች ምን ያክል ለውጥ እንደነበራት። እዛ ከሄደች በኋላ ግን እጅግ እጅግ በሚያስጠላ መልኩ ግቢው ሁሉ እንደሸተተ በሷ ምክንያት ነው የተናገሩት። ጎረቤትም ዘመድም ሽማግሌም ባለመኖሩ ይሄን ድርጊት ሲያዩ ዝም በማለታቸው የአካባቢው ሕዝብ ሁላ ይጠየቃል እያለ ይገኛል። እህቶቼ ከመቀደም መቅደም ይበልጣል። አትቀደሙ፣ አትቀደሙ፣ አትቀደሙና ራሳችሁን ጠብቁ። እነዚህ የሰይጣን ቆራጮች፣ ሰይጣን አምላኪዎች፣ አሪዎሶች ናቸው። ወላሂ ለአዚም እስልምናን ራሱ የማይወክሉ። እኔ አንዳንዴ አልወለዷትም እንደ ይላለሁኝ። ማለት ሰው በወለደው ልጅ ይህን ያክል ጭካኔ በጣም ያሳዝናል። እና መረጃው ያለው ስለ ጀንበሬ ይሄ ነው። እስካሁን ግን ሮሃ ወጥቷል ተብሎ አልተነገረም። ፍቄ live ን አቋርጦ ወጥቷል። እንደ ደከመችና እንደማታድር ትናንት ሌሊት እንደነገሩት ተናግሯል። ያለውን ነገር ይዤላችሁ እመጣለሁ። መልካም ጊዜ። ራሳችሁን ጠብቁ፣ ተማሩበት፣ ተማሩበት፣ ገንዘባችሁን ያዙ። ለብር ነው ይሄን ሁሉ ያደረጉባት።